የቀድሞ የሪያል ማድሪዱ የተከላካይ ስፍራ ተጫዋች ሰርጂዮ ራሞስ ኮንሰርት ማዘጋጀት እንደሚፈልግ ተናገረ። ታሪካዊው የሪያል ማድሪድ የተከላካይ ስፍራ ተጫዋች የነበረው ሰርጂዮ ራሞስ ሳንቲያጎ ቤርናቢው ስቴዲየም ላይ የሙዚቃ ድግስ ማዘጋጀት እንደሚፈልግም ገልጿል። ሰርጂዮ ራሞስ በሪያል ማድሪድ ቤት በርካታ ድሎችን ማሳካቱ የሚታወስ ሲሆን ከ15 ቀናት በፊትም መታሰቢያነቱን ለሪያል ማድሪድ ባደረገው ሙዚቃው ላይ መልቀቁም ይታወሳል። ራሞስ የዜማውን ስያሜ ሪያል ማድሪድ የዋንጫ ድሉን በሚያከብርበት ታሪካዊ ስፍራ ሴቤሌስ ላይ ማድረጉም አይዘነጋም። ታዲያ በዚህ ሙዚቃ ብዙ ተቀባይነት ያገኘው ይህ ተጫዋች አሁን ላይ በቀጣይ በሳንቲያጎ ቤርናቢዮ ላይ ይህንን ሙዚቃ መሰረት በማድረግ ኮንሰርት ማዘጋጀት እፈልጋለሁ ሲልም ተናግሯል። ይህንን ተከትሎ በጉዳዩ ላይ የሪያል ማድሪድ ኃላፊዎች ምንም ነገር ያሉትም የለም። በባለፈው የውድድር ዓመት ማንቸስተር ዩናይትድ በርካታ ተመልካቾችን በማግኘት በአውሮፓ ክለቦች ታሪክ የመጀመሪያ ሆኗል። ባለፈው የ2004/25 የውድድር ዘመን በርካታ የስታዲየም ተመልካች ካገኙ የአውሮፓ ክለቦች መካከል ማንቸስተር ዩናይትድ ቀዳሚው ስፍራ ላይ ተቀምጧል። በዛሬው ዕለት በወጣው የባለፈው የውድድር ዘመን የስታዲየሞች ተመልካችን ቁጥር ያገናዘበው ቁጥራዊ መረጃ ላይ ማንቸስተር ዩናይትድ ቀዳሚ ሆኖም ተገልጿል። በዚህም መሰረት ቀይ ሰይጣናቱ 2.2 ሚሊዮን የስታዲየም ተመልካች በማግኘት ከአውሮፓ ክለቦች በቀዳሚነትም ተቀምጧል። ማንቸስተር ዩናይትድን ተከትሎ የስፔኑ ኃያል ክለብ ሪያል ማድሪድ በ2.05 ሚሊዮን ሁለተኛ ደረጃ ላይ ሲቀመጥ፣ ጣሊያኑ ኢንተር ሚላን ሶስተኛ ደረጃ ላይ መቀመጥም ችሏል። ኢንተር ሚላን 1.99 ሚሊዮን ተመልካች በማግኘት ሶስተኛ ላይ ሲቀመጥ፣ ቦሩሲያ ዶርትመንድ በ1.95 ሚሊዮን ተመልካች አራተኛ ላይ ተቀምጧል። ባየር ሙኒክ በ1.88፣ ኤሲ ሚላን በ1.81 ሚሊዮን ተመልካች፣ አርሰናል በ1.8 ሚሊዮን ተመልካች ከ1 እስከ 7 ያለውን ደረጃም ይዟል። በአጠቃላይ ከአውሮፓ ሊጎች መካከል የእንግሊዝ ፕሪሚየር ሊግ 15.3 ሚሊዮን ተመልካች በማግኘት ከአውሮፓ ሊጎች መካከል ቀዳሚ ስፍራ ላይም ተቀምጧል። ጁድ ቤሊንጋም ከጉዳት ተመልሶ የሪያል ማድሪድን የአውሮፓ ሻምፒዮንስ ሊግ ስብስብን ተቀላቀለ። ሪያል ማድሪድ በነገው ምሽት ከማርሴ ጋር ላለበት የአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታ ስብስቡን በዛሬው ዕለት ይፋም አድርጓል። ይህንን ተከትሎ በትከሻ ጉዳት ምክንያት ለወራት ከሜዳ ርቆ የቆየው የሪያል ማድሪዱ አማካይ ጁድ ቤሊንግሃም ወደ ስብስቡ እንደተመለሰም በዛሬው ዕለት አሰልጣኝ ዣቪ አሎንሶም ገልጿል። ከሱ በተጨማሪም ፈረንሳዊው የመሃል ሜዳ ተጫዋች ኢድዋርዶ ካማቪንጋም ወደ ቡድኑ ስብስብ የተቀላቀለ ሌላኛው ተጫዋችም ሆኗል። በሌላ ጉዳይ ሪያል ማድሪድ በዛሬው ዕለት ማድረግ ከነበረበት ልምምድ አንድ ሰዓት መዘግየቱ የተገለጸ ሲሆን ይህም የተደረገው የስፔን ላሊጋ ተወካዮች ለዶፒንግ ምርመራ የሚመጡበት ቀን ስለሆነም ተገልጿል። ሪያል ማድሪድ ይህንን ጉዳይ ዘንግተውት እንደነበር የሚታወስ ሲሆን በዛሬው ዕለት ምርመራ ማድረጋቸውንም ተከትሎ ለአንድ ሰዓት የልምምድ ሰዓታቸው መጀመር ከነበረበት ወቅት አንድ ሰዓት እንደዘገየም ተነግሯል። ማንቸስተር ሲቲ ማርክ ጉዌን በቀጣይ የክረምት ዝውውር እንደሚፈልገው ተገለጸም። በዘንድሮ የክረምት ዝውውር በሊቨርፑል በጥብቅ ሲፈለግ የነበረው የክሪስታል ፓላሱ የመሀል ተከላካይ ማርክ ጉዌ በቀጣይ ክረምት በክሪስታል ፓላስ የሚኖረው ውል የሚጠናቀቅ መሆኑን ተከትሎ በነጻ ዝውውር ማንቸስተር ሲቲ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳለውም ገልጿል። የ25 ዓመቱ የተከላካይ መስመር ተጫዋች ማርክ ጉዌ በማንቸስተር ሲቲ፣ በሪያል ማድሪድ፣ በባርሴሎና፣ በባየር ሙኒክ፣ በዩቬንቱስ እንደሚፈለግም ይታወሳል።